Purported leaked U.S. intelligence documents appear to show Israel's plans for a potential retaliatory strike on Iran.
አሜሪካ እስራኤልን ጉድ ሰርታታለች። ያልተጠበቀው ሚስጥራዊ መረጃ ኢራን እጅ የመገኘቱ ጉዳይ በርካቶችን ግራ አጋብቷል። ጥብቅ ሚስጥር ወይንም top secret የተባለ ሰነድ ኢራን እጅ ውስጥ ገብቷል። ኢራን እጅ መግባቱ ብቻ ሳይሆን ዓለም ይመልከተው ተብሎ በአንድ የቴሌግራም ቻናል ላይ ለአደባባይ በቅቷል። በርካቶችንም ጉድ አስብሏል። ይኸው ሚስጥራዊ መረጃ እስራኤል በቅርቡ በኢራን የደረሰባትን የሚሳኤል ጥቃት ተከትሎ ለመበቀል እያደረገች ያለውን ወታደራዊ ዝግጅት የሚያመላክትም ሆኗል። ኢራን የምታደርጉት ሁሉ ከኔ የተሰወረ አይደለም በሚል መረጃውን በቴሌግራም ገጽ እንዲለቀቅ አድርጋለች። እናም በአሁኑ ሰዓት በርካታ ዓለም አቀፍ መገናኛ ብዙሃን እያሰራጩት ባለው መረጃ መሰረት እስራኤል ከዚህ ቀደም በኢራን በኩል የደረሰባትን የሚሳኤል ጥቃት በተመለከተ ለበቀል ስታደርገው የነበረው ዝግጅት በአጠቃላይ ተሰብስቦ ኢራን እጅ ገብቷል ነው የተባለው። እነዚህ ኢራን እጅ ገብተዋል የተባሉት ጥብቅ ሰነዶች እስራኤል ኢራንን ክፉኛ ለመበቀል እያደረገች ያለው መጠነ ሰፊ ሚስጥራዊ ዝግጅት የሚያመላክቱ ናቸውም ተብሏል። ነገር ግን ይኸው ሚስጥራዊ የእስራኤል ወታደራዊ ዝግጅትን የሚያመላክት ዝርዝር ሰነድ ወደ አሜሪካ ግምገማ እንዲደረግበት ከተላከ በኋላ አሁንም ድረስ ለማንም ግልጽ ባልሆነ መልኩ ኢራን እጅ ውስጥ እንዲገባ ሆኗል። ሰነዶቹ በቁጥር ሁለት መሆናቸውም ተረጋግጧል። አንዳንዶቹ እነዚሁ Middle East Spectator በተባለው የኢራን መንግስት ደጋፊ በሆነ የቴሌግራም ቻናል ላይ የተለቀቁት ሁለት ሰነዶች በእርግጥም ሾልከው የወጡ ናቸው ወይንስ ለማታለል የተለቀቁ የውሸት ሰነዶች ናቸው በማለት አጥብቀው ሲጠይቁ ነበር። ከዚሁ ጋር በተያያዘ አሶሺየትድ ፕሬስ ባሰራጨው ዘገባ ሰነዶቹ የሐሰት አለመሆናቸውን ነግረውኛል ሲል ተደምጧል። ለአደባባይ የበቁት ሚስጥራዊ የእስራኤል ሰነዶች የወጡት የአሜሪካ ብሔራዊ ደህንነት ኤጀንሲና ብሔራዊ ጂኦስፓሻል ኢንተለጀንስ ኤጀንሲ ግምገማ ያደረጉባቸውና የራሳቸውን የምላሽ ሐሳቦች ያስቀመጡባቸው እንደሆነም ተመላክቷል። ሁለቱ ሰነዶች ጥቅምት 5 እና 6 2017 ዓ.ም በተገኙ የሳተላይት መረጃ ላይ የተመሰረቱ ናቸውም ተብሏል። ጀሩሳሌም ፖስት ከዚሁ ጋር በተያያዘ ባሰራጨው መረጃው ሚስጥራዊ ሰነዶቹ ከወደ አሜሪካ የሾለኩ መሆናቸውን አመላክቷል። ዋቢ ያደረገውም መረጃውን በቴሌግራም ገጹ ላይ የለቀቀው Middle East Spectator የቴሌግራም ቻናል ሆኗል። በዚሁ ሰነድ ውስጥም ከሁሉም በላይ ለዘመናት አንድ ጥብቅ የተባለ መረጃ አብሮ የሾለከ መሆኑን ቢቢሲ በዘገባው አመላክቷል። እስራኤል የኒውክሌር ጦር መሳሪያ ባለቤት ናት ወይንስ አይደለችም የሚለው ጉዳይ ዛሬም ድረስ በእጅጉ የሚያነጋግር ነው። በርካቶች እስራኤል በሚስጥር ተያዘው እንጂ የመሳሪያው ባለቤት ናት፣ ህልውናዋ አደጋ ላይ መውደቁን ካረጋገጠች መሳሪያው ልትጠቀም ትችላለች ሲሉ ይደመጣሉ። ከሰሞኑ ሾልኮ ከወጡ ሚስጥራዊ ሰነዶች መካከል አንደኛው ይህንኑ ለዘመናት በሚስጥር የተያዘን ጥብቅ ሚስጥርን ይፋ ያደረገ ነው ተብሏል። አንደኛው ሰነድ አሜሪካም ሆነ እስራኤል በይፋ የማያምኑት የእስራኤልን የኒውክሌር አቅም የሚያመላክት መሆኑን የቢቢሲ ዘገባ አክሎ አመላክቷል። በየትኛውም ጥቃት የኒውክሌር መሳሪያ መጠቀምን አማራጩ የተከለከለ ነው የሚል ሐሳብ በውስጡ አካቷል ነው የተባለው። ኒኩለር በሌለበት ስለ ኒኩለር ሊወራ አይችልም እያሉም ተንታኞቹ በዚህ ሰነድ ላይ እስራኤል የኒኩለር ጦር መሳሪያ ባለቤት እንደሆነች ቁልጭ አድርጎ ያሳየና ያመላከተ ነው ብለውታል። በሰነዶቹ ዙሪያ የወጣውን መረጃ በተመለከተ ግን የአሜሪካው መከላከያ መስሪያ ቤት ፔንታጎን የማውቀው ነገር እንደሌለ እንዲታወቅልኝ እፈልጋለሁ ሲል አስታውቋል። ፔንታጎን ከዚህ በተጨማሪም በማላውቀው ጉዳይ ላይ ሌላ ዝርዝር ማብራሪያዎችን ሳይቀር ከመስጠት እቆጠባለሁ በማለት ነገሩን በአራት ነጥብ ዘግቶታል። አንዳንዶች እንዲህ አይነት ወሳኝ መረጃን የተመለከተ ጉዳይ ፔንታጎን ካላወቀ ታዲያ ማን ሊያውቅ ነው እያሉም ይገኛል። በግምገማው ላይ ተሳትፈዋል የተባሉት የአሜሪካ ተቋማት እንዲሁ የእስራኤል መንግስት ሾልከው ስለወጡ ሰነዶች በይፋ የሰጡት አስተያየት የለም። ሁሉም መንተፍረቱን ዝም ብሏል። ሚዲያው ግን ከሲኤንኤን እስከ ቢቢሲ፣ ከቢቢሲ እስከ ፎክስ ኒውስ ድረስ ተቀባብለውታል። ሰነዶቹ ሾልኮ መውጣታቸው መጀመሪያ የዘገቡት ሲኤንኤን እና አክሲዮስ ሚዲያ ሲሆኑ በዚህም አሜሪካ የቅርብ አጋሯ እስራኤል እንደምትሰልል በድጋሚ የሚያረጋግጥ ነው የሚሉ ግራ አጋቢ መረጃዎችን ጭምር እየተለቀቁ ይገኛል። ይህንን ያለው ደግሞ ቢቢሲ ነው። መረጃው ኢራን እጅ መግባቱ ብቻ ሳይሆን Middle East Spectator በተባለው የኢራን መንግስት ወዳጅ በሆነው የቴሌግራም ቻናል ላይ ይፋ ሆኗል። ሁኔታው በርካቶችን ግራ አጋብቷል። ወዳጅ የተባሉትን ሳይቀር እርስ በርሳቸው አንዱ ሌላው እንዲጠራጠር ያደረገ አስደንጋጭ ተግባርም ሆኗል። በከፍተኛ ሚስጥር መያዝ አለባቸው የተባሉት እነዚሁ ጥብቅ ብሔራዊ ሰነዶች እንዲያዩት የተፈቀደውም አምስቱ አይኖች ወይንም Five Eyes እየተባሉ የሚጠሩት እንደ አሜሪካ፣ ዩናይትድ ኪንግደም፣ ካናዳ፣ ኒውዚላንድ እና አውስትራሊያ የደህንነትና የስለላ አካላት ብቻ ነበሩ። ነገር ግን ያ ሲሆን አልታየም። እንዴትና በማን የሚለው ጉዳይ እንቆቅልሽ እስኪሆን ድረስ መረጃው በቴሌግራም በኩል አደባባይ የተሰጣበት ሁኔታ ታይቷል። ይሄ መረጃ በምን መልኩና በእነማን አደባባይ ሊወጣ ቻለ የሚለው ጉዳይን በተመለከተ አሁንም ድረስ የበርካቶች ራስ ምታት እንደሆነ ቀጥሏል። ለኢራን መድረስ ይቅርና ከሚመለከታቸው አካላት ውጭ ለማንም መድረስ የማይገባው ጥብቅ ወታደራዊ ሚስጥር ነበርም ተብሏል። እነዚሁ እጅግ ጥብቅ የተባሉ ሰነዶች ሁለት ናቸው። እስራኤል በኢራን ላይ ጥቃት ለመፈጸም ማቀዷን አሜሪካ የገመገመችበት ሚስጥራዊ ሰነድ እንዴት ሾልኮ እንደወጣ ምርመራ መክፈቱን የአገሪቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን ማብራሪያ ሰጥተውበታል።
በኢራን የመረጃ በርባሪዎች የኢንተርኔት ቁልፎች ተሰብረው መረጃዎቹ ተወስደው ነው ወይንስ መረጃውን ማሾለክ በፈለጉ ሰዎች አለያም ቡድኖች መረጃው ለኢራን ተላልፎ እንዲሰጥ ተደርጎ ነው የሚሉ ጉዳዮች በሚገባ ያለየላቸው በመሆኑ ነው ምርመራ ያስፈለገው። የተፈጠረው ክስተት በእስራኤልና አሜሪካ መካከል የፖለቲካ መቃቃር ይፈጥር ይሆን የሚል ስጋትን አሳድሯል። አንዳንዶች እስራኤል በኢራን ላይ ወስደዋለሁ እያለች ያለውን የበቀል ጥቃት በተመለከተ የባይደን አስተዳደር ስላላመነበት ምናልባትም ሆን ተብሎ የተሰራ ተግባር ሊሆን ይችላል እያሉም ይገኛል። ሚድል ኢስት ስፔክቴተር በተባለው የቴሌግራም ቻናል ላይ ይፋ የሆነው የአሜሪካ የስለላ መረጃ ከወዳጇ እስራኤል ጋር መቃቃርን ሊፈጥር ይችላል የሚል ስጋትን ፈጥሯል። ምክንያቱም ሾልኮ የወጡት ሰነዶች አሜሪካ በተለያዩ መንገዶች ያሰባሰበቻቸው ወታደራዊ ስለላ መረጃዎች በመሆናቸው እስራኤል ስለላ እየተካሄደባት መሆኑን በመግለጽ ተቃውሞ ልታሰማ ትችላለች በሚል ነው። በዚህ የሚባል በዚያ ግን ምርመራዎቹ ሁሉንም ነገር ገለጥለጥ አድርገው የሚያሳዩ ይሆናል እየተባለም ይገኛል። አሜሪካ መረጃው ሆን ተብሎ በአሜሪካ ደህንነት ሰራተኛ ይፋ የተደረገ ወይም የተሰረቀ ስለመሆኑ እየመረመረች እንደሆነና ምናልባትም በምዝበራ ተገኝቶ ሊሆን እንደሚችል በከፍተኛ አመራሮቿ በኩል ለአሶሺየትድ ፕሬስ አመላክታለች። እስራኤል ስለ ሁሉም ነገር ዝምታን የመረጠች መስሏል። የሚገርመው እነዚሁ ለአደባባይ የበቁት ሚስጥራዊ ሰነዶች እስራኤል በቀጣይ ኢራን ላይ ከባድ የሆነ ወታደራዊ በቀል እርምጃ ለመውሰድ ወታደራዊ መሳሪያዎቿን ከየት ወዴት እንዳንቀሳቀሰች ጭምር የሳተላይት ምስሎች የያዙ ሰነዶች መሆናቸውን የታወቀው። በእርግጥ የእስራኤል የበቀል ምላሽ አይቀሬ መሆኑን በእስራኤል ከፍተኛ ወታደራዊና ፖለቲካዊ አመራሮች በኩል ሲገለጽ ቆይቷል። እንዴትና መቼ ይሆናል የሚለውን ጉዳይ በተመለከተ ግን በሚስጥር ነበር የተያዘው። ኢራን ፈርጠም ያለ ወታደራዊ አቅም ያላት ሀገር በመሆኗ ነው አይቀሬን የተባለው የእስራኤል ወታደራዊ ዝግጅት በጥብቅና በሚስጥር እንዲያዝ የተደረገው። የእስራኤል መከላከያ ሚኒስትርም ምላሹ የከፋና ድንገተኛ እንደሚሆን ሲያስጠነቅቅ እንደነበር አይዘነጋም። አሁን ባለው ሁኔታ በእርግጥም የእስራኤል ምስጢራዊ ወታደራዊ ዝግጅት የሚያመላክት መረጃ እንደተባለው ይፋ ሆኖ ከሆነ እስራኤል ወስደዋለሁ ያለችውን ወታደራዊ እርምጃ አንድም ቀሪ ማድረግ ወይንም ደግሞ በድጋሚ መከለስ ሊጠበቅባት ይችላል። ጀሩሳሌም ፖስት ባሰራጨው ዘገባ እነዚሁ የእስራኤልን ወታደራዊ ዝግጅት በተመለከተ ሾልኮ የወጡት ሚስጥሮች እስራኤል አስፈላጊ ነው ያለችውን ወታደራዊ በቀል እርምጃ ኢራን ላይ ለመውሰድ ዝግጅቷን ባጠናቀቀችበት ሁኔታ ነው ሲል አስታውቋል። እነዚህ ሰነዶች ሾልኮ የወጡበት መንገድ በኢራን ላይ የታቀደውን የበቀል ጥቃት መጠን ለማጋለጥ አሊያም ለማደናቀፍ የተደረገ ሙከራ እንደሆነ አንድ የቀድሞ የአሜሪካ የስለላ ባለስልጣን ለቢቢሲ ገልጸዋል። በሰነዱ ላይ አንደኛው ርዕስ የእስራኤል አየር ኃይል በኢራን ላይ ጥቃት ለመሰንዘር ዝግጅቱን አጠናክሮ መቀጠሉና ለሁለተኛ ጊዜ እያደረገ ያለውን ከፍተኛ ኃይል ስምሪት እንደሚያትት የሮይተርስ የዜና ወኪል ዘግቧል። በዚህም የባለስቲክና ከአየር ወደ መሬት የሚወነጨፉ የሚሳኤል ጥቃቶችን ቅንጅት ሲያብራራ፣ ሁለተኛው ርዕስ ደግሞ የእስራኤል ሰው አልባ አውሮፕላኖች ወይም ድሮኖች እንቅስቃሴን የሚያመላክት መረጃን ይዟል። አርብ ዕለት የአሜሪካው ፕሬዝዳንት ጆ ባይደን እስራኤል በኢራን ላይ ልትፈጽመው ስላቀደችው ጥቃት በአንድ ጋዜጠኛ በተጠየቁበት ወቅት ጥሩ ግንዛቤ እንዳላቸው ቢናገሩም ዝርዝሩን ግን ከመናገር ተቆጥበው ነበር። እስራኤል በኢራን ላይ የበቀል ጥቃት የምትፈጽም ከሆነ በመካከለኛው ምስራቅ ያለው ቀውስ ይባባሳል የሚል ስጋት ያላት አሜሪካ የእስራኤልን ዝግጅት በቅርበት እየተከታተለችው እንደሆነ ተገልጿል። ከአንድ ዓመት በፊት በሀገራት ላይ የተካሄደ የወታደራዊ ስለላ መረጃ በአንድ የአሜሪካ ሰራዊት ደህንነት አባል ሾልኮ ወጥቶ በማህበራዊ መገናኛ ብዙሃን ላይ ይፋ በተደረገበት ወቅት ደቡብ ኮሪያና ዩክሬንን ጨምሮ የአሜሪካ አጋሮች ቁጣቸውን ገልጸው እንደነበር አይዘነጋም። አሁን የእስራኤል ወታደራዊ ዝግጅትን በተመለከተ አሜሪካ ያሰባሰበችው መረጃ ለኢራን ቅርብ እንደሆነ በሚነገረው የቴሌግራም ቻናል በኩል ይፋ መሆኑ በእስራኤል ባለስልጣናት በቀላሉ የሚታይ አይሆንም። እንዲሁም ይህ ክስተት በአሜሪካ በኩል የመረጃ አጠባበቅ ደህንነት ጥያቄን ያስነሳም ሆኗል። ይህ ሰነድ ለኢራን ቅርብ በሆነው የማህበራዊ ትስስር ገጽ ይፋ የሆነው ተሰርቆ ከሆነ አሜሪካ ከኢራን ጋር ወደ ተጨማሪ ውዝግብ እንድትገባም ያደርጋታል። ባለፈው ነሐሴ ወር የአሜሪካ የደህንነት ተቋማት ኢራን የፕሬዝዳንታዊ ምርጫ እጩን የዶናልድ ትራምፕ የምርጫ ዘመቻ ሰነዶች በኢራን ተመዝብረዋል ሲሉ መግለጻቸው ይታወሳል። በዚህም የተነሳ አሜሪካ ከኢራን በኩል ለሚሰነዘሩባት የመረጃ ምዝበራዎች በከፍተኛ ተጠንቀቅ ላይ ትገኛለች። ነገር ግን አሁን እስራኤል በኢራን ላይ ያቀደችው የአጸፋ ጥቃትን በተመለከተ ሾልኮ የወጡት ወታደራዊ ስለላ መረጃዎች የአሜሪካ መንግስት ከፍተኛ ባለስልጣናትን በእጅጉ ያሳሰበ መሆኑ ታውቋል። ከመረጃ መውጣት በላይም አሁን አሳሳቢ ሆኖ እየተነሳ ያለው እንዴት መረጃው ሾልኮ ኢራን እጅ ሊገባ ቻለ የሚለው ሆኗል። ሰላም ለመካከለኛው ምስራቅ፣ ሰላም ለመላው ዓለም ይሁን። አበቃን።